ሰላም፣ እንዴት ቆያችሁኝ የቻናሌ ተከታታዮች? ዛሬ ለበዓል የሚሆን ጠላ ነው ይዤላችሁ የቀረብኩት። ቆንጆ ቀይ ጠላ፣ ያው እንደምንፈልገው አይነት ከለሩን ማድረግ እንችላለን። አሰራሩ ላይ ነው ከለሩም ለውጥ የሚኖረው። እኔ ለዛሬ እንደዚህ የሚያምር ጠላ፣ ቀይ ጠላ ነው ያዘጋጀሁት። እንዴት እንዳዘጋጀሁኝ በቀላሉ አሰራሩን አሳያችኋለሁ። የሚያስፈልጉኝ መጀመሪያ ያው ጥንስስ መጠንሰስ አለብን። ግማሽ cup የተፈጨ ብቅል አለኝ። 1 cup ደግሞ ዱቄቱ ቅጠሉ የተፈጨ ቅጠሉ የጌሾ አለኝ። ውሃ 4 cup አዘጋጅቻለሁ። ይሄ ደግሞ የጌሾ እንጨቱ ወይራ ስለሌለኝ ለማጠኛ እቃውን የማጥንበት በሱ ነው። እንደዛ ነው የማደርገው። እንደዚች የእጣን ሽታ እንዳይኖረው foil ነገር አድርገን ማዘጋጀት አለብን። ምክንያቱም ሽታ የሌላ ነገር ሽታ ቶሎ ነው እቃው የሚይዘው። እንደዛ በማድረግ እንደዚች ለተወሰነ ደቂቃ አጠን አደርገዋለሁኝ። ወይራ ቢኖረን የበለጠ ጥሩ ነው የሚሆነው። በወይራ ብንጠቀም፣ እኔ ለጊዜው ስለሌለኝ በዚህ በእንጨቱም እንደዚህ አድርገን መጠቀም እንችላለን። ያው ስናጥነው ሙቀትም ካለው ትንሽ ቁጭ ማድረግ አለብን ቀዝቀዝ እስኪልልን ድረስ። እንደዛ ካረግን በኋላ አሁን 1 cup የተፈጨ የጌሾ ዱቄቱን እጨምራለሁኝ። እነኚህ ለጥንስስ ነው። ያው ጥንስስ ስንጠነስስ እነኚህ ነገሮች ናቸው የሚያስፈልጉን። ግማሽ cup ደግሞ ብቅል። ብቅሉን ቀነስ ያደረኩት እንዳይቆመጥጥ እኩል ባናደርገው ጥሩ ነው። ምክንያቱም ሲበዛ የመቆምጠጥ ነገር ይኖረዋል። 4 cup የሚያህል ውሃ ጨምሬበታለሁ። ይሄንን አሁን በደንብ አድርገን እንቀላቅለውና እናዋህደዋለን። እንደዚህ በደንብ ከበጠበጥንና ከቀላቀልነው በኋላ ጌሾና ብቅሉን ከውሃው ጋር ንፋስ እንዳይገባው አድርገን ከድነን በጨርቅ በደንብ አድርገን ሽፍን አድርገን አንገቱን ቢቻል እስር፣ እኔ እንደዚህ እስር አደርገዋለሁኝ። አሁን በሶስተኛው ቀን ነው የተገናኘ ነው። ቂጣ ነው የምናዘጋጀው። ቂጣ እንጨምርበት ቀን ነው። ምክንያቱም 3 ቀን አየሩ ቀዝቃዛም ስለሆነ ለ3 ቀን ያህል አቆይቸዋለሁኝ። ይሄ የምናዘጋጀው ዱቄት ለቂጣው ደግሞ ቤታችን ውስጥ ባለ እህል ማዘጋጀት እንችላለን። በቆሎም፣ ማሽላ፣ any በቃ ያገኘነውን ሁሉ ደበላልቀን ማዘጋጀት እንችላለን። ለምግብነት የምንጠቀማቸውን ዱቄቶች እኔ 3 ኩባያ የገብስ ዱቄትና አሁን የምትመለከቱት አንዱ ኩባያ ደግሞ ቡኒ የጤፍ ዱቄት ነው። እነኚህን አንድ ላይ ቀላቅዬ ነው ቂጣ የማዘጋጀው። ቂጣውን በምናዘጋጅበት ሰዓት በውሃ ብቻ ብናቀላቅለው ጥሩ ነው፣ የበለጠ ጥሩ ነው የሚሆነው። ምክንያቱም ተጨማሪ እርሾ፣ እነኚህ የደረቅ እርሾ አይነት ነገሮች ከተጠቀምን ቶሎ ይብስል የማለትና ከ process ኡ ከሚካሄድበት ውጪ ያለ ፈጥኖ እንዳይቆመጥጥብን ቀስ እያለ ሂደቱን ጠብቆ እንዲበስል ጠላው ምንም እርሾ ባንጠቀምበት ይመረጣል። ግን ቶሎ እንዲደርስልን ከፈለግን እርሾ በጥቂቱም መጨመር እንችላለን። እኔ ምንም አይነት እርሾ አልጨመርኩም። እንዲህ አድርጌ በጣም ሳይቀጥን ነው ወፈር አድርጌ ቂጣውን የምጋግረው። ከተፈለገም ደግሞ ላላ አድርጎም ፈሰስ እንዲል በዛ መልኩም ማዘጋጀት እንችላለን። ዋናው ቂጣው የሚፈለገው በደንብ መብሰል ነው ያለበት። ቀጠንም አድርገን ብንጋግረው እንደዚህም በደረቁም አድርገን ቂጣ ብንጋግረው እስኪበስል ከውስጡ ያለው ውሃ ያው ከዳቦ የሚለየው ዳቦውን ረጠብ አድርገን ነው ቂጣ ወይ ስንጋግር ለምግብነት የምንጠቀመው። ይሄንን ግን በጣም ውስጡ ያለው ውሃ ሁሉ መውጣት አለበት። ምክንያቱም በምንልበት ሰዓት ቂጣ ከተን ውስጡ በሚዋሃድበት ሰዓት ጥሬነት ወይም የማቆምጠጥ አይነት ባህሪ ያመጣል ጠላውን። ስለዚህ ውሃውን እስኪጨርስ ድረስ በደንብ ነው መብሰል ያለበት፣ በቃ ቋቋ እስኪል ድረስ። እንደምትመለከቱት በደንብ በስሏል። እንደዚህ በጣትም ወጋ ወጋ አድርጌ ያደረኩበት ምክንያት እሳቱን ቀንሼ እሳት በደንብ እንዲገባው ነው። እና ይሄንን አሁን በዚህ መልኩ እንደዚህ ካዘጋጀን በኋላ ቆራርጠዋለሁኝ። የተቆራረጠው ይሄንን ይመስላል። እንደዚህ አድርጌ ከታትፌ አዘጋጅቼዋለሁ። ይሄ በደንብ ቀዝቅዟል። መቀዝቀዝ አለበት። ትኩሱንም ማስገባት የለብንም። አሁን ጠላውን የምናዘጋጅበትን እቃ ነው የምናዘጋጀው። እሱን አጥቤ የደረቀ ነው። ባለፈው ጥንስሱን ስናዘጋጅ እንዳረኩት በጌሾ እንጨት አሁንም ይሄንን ትንሽ አጠን አደርገዋለሁኝ ወይራ ስለሌለኝ። እንደምትመለከቱት ጥንስሳችን እንደዚህ በደንብ ፈልቷል፣ ያስታውቃል። ወደ ላይ እንትኑ ራሱ ወጥቷል። እንደ ድፍድፍ አይነት ነገር ነው የሆነው። ሽታውን በጣም ደስ ይላል። ቆንጆ ሆኖ ነው የፈላው። በ3 ቀን ሞቅ ያለ ቦታ ላይ ነው ያስቀመጥኩት። ቅዝቃዜ በጣም እንትን እንዳይለው ቶሎ ኩፍ እንዲል ስለፈለግኩኝ ይህንን አሁን በደንብ ደባልቀውና ምትት አድርጌ ወደ ጠላው እቃችን ውስጥ ነው የምንገለብጠው። ዋና ጠላ መስሪያችን ውስጥ እንደዚህ አድርገን ካዘጋጀን በኋላ ቂጣውን አደርጋለሁ በቅድሚያ። ጥንስሳችንን አሁን ከቂጣው ጋር በደንብ አድርገን እንቀላቅለዋለን። እንደዚህ አድርገን ከገለበጥን በኋላ ውሃውም ዘለል ብሏል። ከደረቀባችሁ ትንሽ ዘለል እንዲል ጥቂት ውሃም መጨመር ትችላላችሁ። ምክንያቱም ቂጣው ራሱ ውሃ ይፈልጋል የደረቀ ስለሆነ። ይሄን ይመስላል እንግዲህ። አሁን ደግሞ ሁለተኛ ቀን በጠቅላላ 5 ቀን ማለት ነው። ቂጣውን ከከተትን 2 ቀን ሆኖናል። አሁን እንዴት ምን እንደሚመስል አይተነዋል። ዛሬ ደግሞ እንኩሮ የምናስገባበት ቀን ነው የሚሆነው። እሱን ለማዘጋጀት ደግሞ ይሄ የምትመለከቱት ገብስ፣ የተቆላ ገብስ ነው። አሻሮ ይባላል። ይሄ የተዘጋጀ ነው። ተዘጋጅቶ የነበረ ገብስ ነው። ሌላው ይሄ ደግሞ የተፈጨ ገብስ፣ በቤት ውስጥ ያለ ገብስ አምሸዋለሁኝ። በእሳት ላይ የተወሰነ ሞቅ ሞቅ አድርጌዋለሁኝ። ይሄንን ውሃ እያርከፈከፍኩኝ ልክ እንኮሮ ሲነኮር ውሃ እየተደረገ እንደሚደረገው ውሃ እያርከፈከፍኩኝ በጣም መቅጠን ስለሌለበት እንደዚህ አድርጌ እያየሁኝ አዘጋጀዋለሁኝ። እንደዚህ አይነት መልክ ኖሮታል። ይሄንን አሁን oven ውስጥ ነው የምከተው። ኢትዮጵያ ቢሆን በብረት ምጣድ ተደርጎ ነው እንዲበስል የሚደረገው፣ ቀስ እያለ እየተገላበጠ። ያ አይነት እንትን ስለሌለ ይሄኛውን oven ውስጥ አድርጌ ልክ ብስል በደንብ ውስጡ ያለው ውሃ ድርቅ ብሎ ቆንጆ ሆኖ በስሏል። አብስሎታል። ውሃው መኖሩ የሚጠቅመው። በዚህን አይነት መልኩ እንደዚህ አዘጋጀሁኝ እንኩሮውን። ከዛ ቅድም ያሳየኋችሁን ገብስ አብሬ ነው የማስገባው። ሌላው ብቅል፣ በጣም ጥቂት ብቅልና የጌሾ እንጨት፣ የተወቀጠ የጌሾ እንጨት አለኝ። የገብሱን የተቆላውን አብሬ ደባልቄ እሱን እንዲሁም ጌሾውን በእጅ ስንጥቅጥቅ ነው ያደረኩት። እንደዚህ አድርጌ አዘጋጅቸዋለሁኝ። በጣም 3 የሻይ ማንኪያ የምትሆን ብቅል ነው ያደረግነው። ቶሎ እንትን እንዲልልን፣ ኩፍ እንዲልልን። ይሄንን አሁን ሁሉንም አንድ ላይ በደንብ አድርጌ ቀላቅለዋለሁኝ። እንግዲህ ቂጣ የጨመርነው ቂጣ እንደዚህ ይሄንን ይመስላል። በደንብ ተብላልቷል። ይሄንን በደንብ አድርጌ አሁን ቀላቅለዋለሁኝ። ቆንጆ ሽታ ነው ያለው። ሽታው ደስ የሚል ነው። ጌሾ የቅድም ያዘጋጀነውን የቀላቀልነውን እንኩሯችንን ከጌሾ ጋርና ከብቅል ጋር እሱን ቃስ ብለን እንጨምራለን። እንደዚህ አድርገን አብረን እንቀላቅለዋለን። አሁን ውሃ የምንጨምርበት ወደ ጠላም የምንቀይርበት ቀን ነው እና መጠኑንም ባዘጋጀነው እህል መጠን ነው የሚሆነው። ይሄን ያህል ማለት እንደ እህሉ ይለያያል። ውሃ ብዙ የሚፈልግ አለ። ይሄ እንግዲህ ሌላ ሶስተኛ ቀን በቀደም ድፍድፍ የሰራ ነው እንኩሮ ጨምረን ሌላ 3 ቀን ጨምረን ነው ዛሬ የተገናኘ ነው። እንግዲህ ይሄን ይመስላል ድፍድፉ። አሁን ውሃ የምንሞላበት ጊዜ ነው። እንዳልኳችሁ የውሃው መጠኑ እንደ እህሉ አይነት እያየን ቅጥነቱን እየቀዳን መሞከር እንችላለን። እንደዛ እያደረግን ውሃችንን እንጨምራለን። በደንብ አድርገን እንደዚህ አድርገን እንቀላቅልና እናዘጋጃለን። እያየው ውሃ እየጨመርኩኝ እያቀላቀልኩት እንደዚህ። ከዚህ በኋላ እንግዲህ ጠላውን የምንቀዳበት ቀን ነው እንግዲህ የሚቀረን። ይሄን ለሁለትም ለ3 ቀንም እያየን የምናቆየው ነገር ነው። አፈላሉን አይተን ጠላውን ቀስ ብለን ቀምሰን መብሰሉን ስናይ እንግዲህ እኔ 3 ቀን ነው ያቆየሁት። ውሃውን ከሞላሁት በኋላ እንደዚህ ሆኖ ነው ያገኘሁት። ቀስ ብለን በማጥለያ እንደዚህ እያደረግን እየቀዳሁ አዘጋጀዋለሁ። ቆንጆ የሚያምር ሽታውም ደስ የሚል ጠቆር ያለ ጠላ ነው። ያው እንዲነጣልን ከፈለግን እኔ አሁን ያስገባሁት የገብሱ እሱ ከለሩን በጣም ይቀይራቸዋል። አሻሮ ነገር ስንጠቀም እንኩሮ ደግሞ ከለሩን መለስ ያለ እንዲሆን ያደርገዋል። በቂጣ ብቻ ጠላ ደግሞ ማድረግ እንችላለን። እሱ ደግሞ የበለጠ ነጣ ያለ እንዲሆን ያደርገዋል። እንደዚህ አይነት ቆንጆ ጠላ ነው ያዘጋጀሁት። አሁን በምፈልገው እቃ ከድኜ በማስቀምጠው እንደዚህ አድርጌ አስገባዋለሁኝ። እንግዲህ ይሄን የመሰለ ቆንጆ ጠላ አዘጋጅተናል። ስለተከታተላችሁኝ አመሰግናለሁ። መልካም በዓል። ሰላም ቆዩኝ።